EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም። ሰላም አድማጭ ተመልካቾቻችን፣ ይህ EdTech Mondays ነው። EdTech Mondays እንግዲህ የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ነው። የዛሬውንም ፕሮግራም እየመራሁ እያስተዋወቅኩኝ ረዴት መሸሻ አብሬያችሁ ቆይታ አደርጋለሁኝ። EdTech Mondays በተለይም ደግሞ የትምህርት ስርዓታችን ውስጥ ቴክኖሎጂን ማስገባታችን በምን ልክ ይጠቅመናል የሚለውን የሚመክር የሬዲዮ ፕሮግራም ነው። በዛሬ ዝግጅታችን ፖሊሲዎችን እንዲሁም ደግሞ ደንቦችን ከፈጠራ ውጤቶች ጋር አጣጥመን ስናወጣ የ EdTech ስነ ምህዳሩን እንዴት ይጠቅመዋል ወይም እንዴት ያሳድግልናል በሚለው ዘርፍ ላይ የምናወራ የምንመክር ይሆናል። ለዛሬም ለጉዳዩ ቅርብ የሆኑ ባለድርሻ አካላትን ጋብዘናል። አቶ አለሙ ተስፋዬ በትምህርት ሚኒስቴር ውስጥ የመምህራንና የትምህርት ቤት አመራሮች ልማት ድጋፍና ክትትል ላይ ነው የሚሰሩት። እንዲሁም ደግሞ አቶ በረከት ገዛኸኝ በቀለም ዓለም አቀፍ ትምህርት ቤት ዋና ስራ አስኪያጅ ናቸው። የትምህርት ተመራማሪም ናቸው። እንደዚሁ ወይዘሪት ሩት ከበደ ደግሞ የትምህርት advocate ናቸው። በኤዲት የትምህርት አገልግሎት ውስጥም ዋና ስራ አስፈጻሚ ናቸው። ከእንግዶቻችን ጋር እንግዲህ ቆንጆ ቆይታ ይኖረናል ማለት ነው። ቆይታችሁን ከኛ ጋር እንድታደርጉ ጋበዝናችሁ። ስለዚህ እንግዶቼ እጅግ አድርጌ ነው የማመሰግነው ማለት ነው። እንደ መንደርደሪያ እንዲሆነን የመጀመሪያ ጥያቄ የማደርገው በተለይም ደግሞ ፖሊሲ አውጪዎች በፍጥነት እያደገ ያለ የ EdTech ስነ ምህዳሩ ላይ ፖሊሲያቸውን ሲያወጡ ምን አይነት ተግዳሮቶች ናቸው እየገጠሟቸው ያለው የሚለውን ነው። የመጀመሪያ ጥያቄን አቶ አለሙ ለእርስዎ ላድርግ።
እሺ፣ አመሰግናለሁ። እንግዲህ ቴክኖሎጂን በትምህርት ውስጥ መጠቀም ላይ ኢትዮጵያ ውስጥ በተለይ የዲጂታል ቴክኖሎጂ የቅርብ ጊዜ ጅማሮች ናቸው ማለት እንችላለን። በተለይ እዚህ 90ዎቹ ላይ ምናምን፣ ከዛ በፊት የሬዲዮ ፕሮግራሞች ነበሩ፣ የቴሌቪዥን ፕሮግራሞች ነበሩ፣ ፕላዝማ። እነዚህ ፕሮግራሞች ቴክኖሎጂው እያደገ ሲመጣ በተወሰነ ደረጃ በደንብ implement ሳይደረጉ የቀሩበት እና አፈጻጸሙም በተለያየ ሁኔታ ተለያየ አካባቢ ላይ ሲሆን የነበረበት ሁኔታ ነው ያለው። እና አሁን like የ Internet of Things፣ artificial intelligence፣ robotics ምናምን እዚህ ሚሊኒየሙ ላይ ሲገባ የትምህርት ስርዓቱን በዛው ልክ እነዚህን ቴክኖሎጂዎች መጠቀም አለበት። እና አሁን ላይ የትምህርት ስርዓቱ እንደ አዲስ ተቀይሯል። ያንን ከግምት ውስጥ ያስገባ ፖሊሲ ተዘጋጅቷል። ለምሳሌ በበፊቱ ስርዓተ ትምህርት information communication technology እንደ subject ይሰጥ የነበረው ሁለተኛ ደረጃ ትምህርት ላይ ብቻ ነበር። አሁን መካከለኛ ደረጃ ትምህርት ላይ 7ና 8ም እንደ subject እየተሰጠ ነው። ይሄ በተወሰነ ደረጃ ያግዛል ማለት ነው። ከ pre primary ደግሞ ጀምሮ ፖሊሲው ቴክኖሎጂ consider ያደረገ ትምህርት እንዲሰጥ ያስቀምጣል። So በፖሊሲ ደረጃ እነዚህ ተቀምጠዋል። ግን ችግሩ የሚፈጠረው ምንድነው? ይህንን ፖሊሲ ወደ ተግባር ሲቀየር ነው የሚሆነው። እና የመጀመሪያው ችግር የሚነሳው ከ attitude ነው፣ አመለካከት እና ግንዛቤ ላይ። ይህንን በሁለት ፈርጅ ማየት ይቻላል። የመጀመሪያው ግንዛቤው ያላቸው የማህበረሰብ ክፍሎች ወይም የትምህርት ቤት ማህበረሰቦች ከዚህ ከቴክኖሎጂ እውቀት ክህሎት ይገኛል ብለው አለመረዳት እና በተለይ ይሄ ማህበራዊ ሚዲያው ያለው influence አለ አይደል? ቴክኖሎጂ ጥቅም ላይ የሚውለው እንደዚህ አይነት ለአሉባልታ ነገሮች እና ለ communication ምናምን ነው እንጂ እውቀት ክህሎት የሚገኝበት፣ attitude የሚገነባበት platform እንደሆነ ያለመረዳት አለ እና ከትምህርት ውጪ ላሉ ነገሮች መጠቀም ይስተዋላል። ከዚሁ ከግንዛቤ ጋር እና ከ attitude ጋር ተገናኝቶ ያለው ነገር ቴክኖሎጂ ራሱ ለትምህርት ጥቅም ይሰጣል የሚል ደግሞ የ attitude ችግር አለ። ይሰጣል አይሰጥም ላይ ካለመረዳት፣ ለምሳሌ ስልካችንን ምን ያህል ለትምህርት እንጠቀምበታለን የሚለውን ብናይ በተለይ ሁሉም ማህበረሰብ በሚባል ደረጃም ባይሆን አብዛኛው ማህበረሰብ ስልክ አለው። ስልክን ለትምህርት መጠቀም ይቻላል። ግን ያንን ለትምህርት ጥቅም እንደሚውል ያለመረዳት ችግሮች አሉ። አንደኛው challenge ይሄ ነው፣ የግንዛቤና የ attitude ችግር አለ ማለት ነው። በሁለቱም ተረድቶም ጥቅም ላይ መዋል ለትምህርት እንደሚውልም አለመረዳት። ሁለተኛው እንግዲህ ያው ቴክኖሎጂ አሁን ኢትዮጵያ ውስጥ እየተስፋፋ ነው ያለው፣ ግን still ያልተደረሰባቸው እንትኖች አሉ። በተለይ device ኦች ያስፈልጋሉ። አሁን ትምህርት ቤት ላይ ትምህርትን በቴክኖሎጂ ልደግፍ ብትይ ተማሪዎች device ያስፈልጋቸዋል፣ መምህራን device ያስፈልጋቸዋል። Even አማራጭ digital platform ኦችም ደግሞ ያስፈልጋሉ። እነሱ ችግሮች አሉ። ያንን ከግንዛቤ ውስጥ አስገብቶ ፖሊሲ ስታዘጋጅ ለሁሉም ተመሳሳይ ወጥ የሆነ ፖሊሲ ዲዛይን ማድረግ ሊያስቸግር ይችላል። So contextualize እንደ ነባራዊ ሁኔታው ቴክኖሎጂውን መጠቀም የሚችሉበትን ፖሊሲ ማዘጋጀት ላይ challenge ሊሆን ይችላል። ሶስተኛው even ቴክኖሎጂው ኖሮ ለምሳሌ አዲስ አበባ ላይ ኢንተርኔት አለ፣ device በአንድም በሌላ like ከተማ ስለሆነ የማግኘት እንትን አለ። ያ ኖሮ ራሱ ከስርዓተ ትምህርቱ ጋር related የሆነ የ digital content ያለመኖርም ችግር አለ። ይሄ ምናልባት አሁን ከዚህ በፊት እኛ የነበረ ልምድ ሬዲዮ ፕሮግራሞች ይዘጋጁ ነበር። ትምህርት በሬዲዮ ላይ የፕላዝማ ፕሮግራም ነበር። እነሱ አሁን ላይ በተለይ ከዚህ ከኢንተርኔት እና ከሞባይል ጋር align ተደርጎ የሚዘጋጁ platform ኦች ላይ ለመጠቀም ስለማይቻል ከስርዓተ ትምህርቱ ጋር የተዛመደ የ digital content ችግሮች አሉ ማለት ነው። እና እነዚህ pillars ሶስት ችግሮች ፖሊሲው ሲወጣ challenge ያደርጋሉ። በሂደት ግን ያው እያደገ ስለሚመጣ እየተፈታ ይሄዳል።
ከዚህ ጋር ተያይዞ ወይዘሪት ሩት የምትጨምሪልን ነገር ይኖራል? በተለይ ደግሞ more አሁን ያሉ ተግዳሮቶች ከግንዛቤው ጋራ ካለን መሰረተ ልማት ጋር ተያይዞ በደንብ ተነግሯል። ግን EdTech ላይ ደግሞ ስንመጣ በጣም dynamic ነው ለውጡ። ልክ ሬዲዮ ብለን እያለ ወዲያውኑ ፕላዝማ መጣ። ፕላዝማ ስንል ደግሞ ሌሎች መንገዶች እየመጡ እየተፈበረኩ እየሄዱ ነው ያሉት እና ከእሱ ጋር ተያይዞ ፖሊሲው keep up እንዲያደርግ፣ አብሮ እንዲጓዝ ከዚህ ለውጥ ጋራ እየገጠሙት ያሉት challenge ኦች ምንድን ናቸው? ምናልባት የታዘብሻቸው ነገሮች ካሉ።
እሱ የተለያዩትን ነገሮች already ም ተጠቅሰዋል። ግን ከዛ በተጨማሪ ይሄ ከ personal data ጋር በተያያዘ፣ ይሄ ከ security measure ኦች አሁን I think ከፋይዳ ጋር በተያያዘ ከዛ ጋር የተያያዙ ፖሊሲዎች አሉ። ከዛ ግን ደግሞ EdTech specific ሆነው especially ደግሞ ይሄ ከ18 ዓመት በታች ላሉ ልጆች፣ ይሄ minor የሚባሉ ልጆች ላይ ያሉ የተለየ መደረግ ያለባቸው ነገሮች አሉ እና እነሱን ያማከለ ነገር ቢሰራ ላለው ሌሎቹ ግን already mention ተደርገዋል። Already በጣም ይሄ የ learning democracy፣ education democracy የሚባለው የተለያዩ አካባቢ ላይ ያሉት ብዙ አሁን አዲስ አበባ ውስጥና ትላልቅ ከተማ ውስጥ ነው ያሉት እና በጨመረ ቁጥር ይሄ ነገር consider ካልተደረገ በጣም gap ኡ እየሰፋ ነው የሚሄደው እና እዛ ላይ I think ትልቅ consideration መደረግ አለበት ብዬ አስባለሁኝ። ሌላው ያው ቴክኖሎጂ እንደምናውቀው even እዚህ 1-2 ዓመት ውስጥ AI ላይ ብቻ የመጣው change በጣም ትልቅ ነው። So ከፖሊሲም አንጻር በጣም ይሄ ከቴክኖሎጂ ጋር በደንብ የሚሰሩና education technology ላይም በጣም expertise ያላቸው ሰዎች እሱን dynamism follow ቢያደርጉት I think በጣም የተሻለ ነው ብዬ አስባለሁኝ።
አቶ በረከትስ ምን ይጨምሩልናል?
እሺ፣ አመሰግናለሁ። እኔ እንትኑን ነው፣ ምንድን ነው፣ ፖሊሲ የሚያወጣው አካል ሁል ጊዜ ያው ትኩረቱ እንትን ላይ ነው፣ ምንድን ነው፣ governance ላይ ነው። እና ዋናው ግን እንደዚህ አይነት pace ኡን በተለይ ለመጠበቅ ያሉትን ችግሮች ወይንም challenge ኦች ለማወቅ አስተማሪው ነው ብዬ ነው የማስበው እኔ። ምክንያቱም ዞሮ ዞሮ ምንም ሰራን ምን classroom ውስጥ ነው የሚተገበረው። ስለዚህ ክፍል ውስጥ የሚተገብረው ደግሞ ዋናው እንትን ምንድነው ባለድርሻ አካል አስተማሪው ነው። ስለዚህ አስተማሪውን በተቻለ መጠን ፖሊሲውንም ስናወጣ ሌሎችንም challenge ኦች፣ አሁን ለምሳሌ የ IT ባለሙያዎች ዲዛይን ሲያደርጉት ነገሩን ሁል ጊዜ ወይንም ደግሞ ፖሊሲውንም የሚሰሩ ሰዎች ሁሌ assumption ኣቸው ምንድን ነው? ጥሩ የሆነ infrastructure፣ ጥሩ የሆነ connectivity እሱን assume አድርገው ነው የሚሰሩት። እና ግን ታች ያለው ደግሞ ትልቅ የሆነ በጣም እነሱ የማያዩዋቸው ብዙ challenge ኦች አሉ። እኔ አሁን classroom ውስጥ ስገባ አስተማሪዎች የሚነግሩኝ ማለት ነው። ስለዚህ እሱን አስተማሪዎችን እንደ አንድ ባለድርሻ አካል እንደ ነገር ላይ ማሳተፍ፣ actively ማሳተፍ፣ ምንድን ነው የቱ ጋር ነው gap ያለው የሚለውን እንትን ማድረግ ይቻላል ማለት ነው። ሌላው የፖሊሲ ፖሊሲ revise ሲደረግ process ኡ ሰዎች ውስጥ ከሚሰባሰቡ ምናምን፣ ቴክኖሎጂ ደግሞ በጣም dynamic ነው፣ ይቀያየራል። ስለዚህ ያንን cope ለማድረግ በተቻለ መጠን እንትን ማድረግ መስራት ያስፈልጋል። ሁሉም stakeholder አብሮ ሆኖ አንዳንዴ መዝለል ያለብንም ነገሮች አሉ። እንደ አንድ ታዳጊ ሀገር ከሌሎቹ ያለን advantage ከሌላው ተምሮ እነሱ ባለፉበት መንገድ ሳይሆን አንዳንዱን እየዘለልን መሄድ መቻል አለብን ብዬ አስባለሁ።
አንዱም ጥቅም ይመስለኛል ቴክኖሎጂ ላይ የመግባቱ አንድም ጥቅም እሱ ይመስለኛል። እድል ይሰጣል። ሁሌ እነሱ የተማሩትን፣ እነሱ የሰሩትን ስህተት እየሰራን በእነሱ ጫማ ላይ መሄድም ያለብን አይመስለኝም። አንድ ሊጠቅመን የሚችለው ነገር ተስፈንጥረን እነሱ ያሉበት ቦታ ላይ ለመድረስም አንድ እድል ይፈጥራል ብዬ አስባለሁ። So ትምህርት ውስጥ ደግሞ ያንን ማስገባታችን ነገ ተማሪዎች ናቸው አድገው ሀገር የሚረከቡትና ከእሱ አንጻር ብቁ የሆኑ ተማሪዎችን ለመፍጠር ቴክኖሎጂ መግባት እንዳለበት የምንስማማበት ይመስለኛል። ቢያንስ እዚህ table ላይ ያለን ሰዎች። So ከእሱ ጋር ተያይዞ ውጤታማ የሆኑ ውህደቶች ያስፈልጉናል። ደግሞ የቴክኖሎጂ ውህደቶች። So ውጤታማ የሆኑት እነዚህ ውህደቶች ተመልሰው የተማሪው output ላይ ለውጥ ለማምጣት ወይም ደግሞ ተጽዕኖ፣ positive የሆነ ተጽዕኖ እንዲኖረው ለማድረግ በምን አይነት መንገድ ነው መቃኘት ያለባቸው ቴክኖሎጂዎቹም ውህደቶቹም? ቴክኖሎጂን ወስደን ትምህርት ቤት ውስጥም ስናስቀምጥ ምናልባት ከመምህራን ጋርም ቅርብ የሆነ ግንኙነት ኖሮ መረጃው በቅርብ ስላለ አቶ በረከት ጋር ከእርሶ ልጀምር።
እዚህ አሁንም ያው ትልቁ gap እንደዚህ አይነት ነገሮች ላይ የአስተማሪዎች ብቃት ማነስ ነው፣ ቴክኖሎጂ ላይ ማለት ነው። የሚሰሩት ሰዎች ያው የ IT ባለሙያዎች ስለሆኑ ሰርተው ያመጣሉ። ግን አንዳንዴ implement ሲደረግ ምን ያህል ድረስ ነው implement እየተደረገ ያለው የሚለው classroom ውስጥ matter ያደርጋል ሁሌም ማለት ነው። እና መጀመሪያ አስተማሪ ስልጠና በጣም አስፈላጊ ነው። ከእንደገናም ደግሞ ይሄ ከመጀመሪያም ጀምሮ እንደዚህ አይነት የቴክኖሎጂ platform ኦች ሲሰሩ የእኛን ባህል፣ ከእንደገና ደግሞ እኛስ ይህንን ነገር ማስተማር እንፈልጋለን ወይ ከ content ም አንጻር ማለት ነው። እሱ ታሳቢ ተደርጎ መሆን አለበት። በአብዛኛው አሁን IT ላይ ያሉ ወይም platform ኦች tech ላይ ከ western መጥተው እዚህ ዝም ብለው እንዳለ የሚወርዱ ናቸው እና እነሱ በደንብ customize ተደርገው ከኛ ትምህርት ስርዓት ጋር ይሄዳል ወይ፣ ከኛ ባህል ጋር ይሄዳል ወይ፣ አንዳንዱ የምርስ applicable ነው ወይ የሚለውን በደንብ ማየት ያስፈልጋል። ከእንደገና ደግሞ ከአስተማሪዎች ሁል ጊዜም እንትን መሰብሰብ፣ feedback መሰብሰብ፣ ይሄ ነገር እየሄደ ነው ወይ፣ የትኛው ነው እየሰራ ያለው፣ የትኛው ነው እያልሰራ ያለው የሚለው መታየት አለበት። እንደገና ቴክኖሎጂ ላይ ትልቁ challenge የተደራሽነት ነው። ያንን ነገር access ለማድረግ የግድ ኢንተርኔት ያስፈልጋል፣ power ያስፈልጋል፣ ከእንደገና ደግሞ ማሽኑም ያስፈልጋል። ስለዚህ እነዚህ accessible ናቸው ወይ? ምክንያቱም አንዳንዴ ጥቅም እንዳለው ሁላ ጉዳትም ስለሚኖረው አሁን በከተማ ልጆችና ገጠር አካባቢ ባሉ ልጆች መካከል ያለውን gap ሊያሰፋውም ይችላል አንዳንዴ። ምክንያቱም እነዚህ በጣም exposed የሆኑና እነዛኞቹ ደግሞ ምንም exposure አይኖራቸውም። ስለዚህ እነዚህ ዋና ዋና point ኦች ናቸው ብዬ አስባለሁ።
አቶ አለሙ የሚጨምሩልን ነገር አለ?
እንግዲህ እንትን ውህደቱ መሆን ያለበት like የተማሪዎችንና የመምህራንን አሁናዊ አቅም እና ያለውን benefit ከግምት ውስጥ ያስገባ መሆን አለበት እና የ digital skill የሚባለው የመጠቀም ክህሎትን consider ተደርጎ መዋሃድ አለበት። ያንን ለማድረግ በተለይ የቅድመ ስራ ስልጠናው፣ የመምህርነት ማለት ነው፣ ስርዓተ ትምህርቱ ይህንን ዲጂታል ክህሎትን የሚያላብስ ሆኖ መቀረጽ አለበት። ከዚህ በፊት ያለው trend አንድ ኮርስ ነው information communication technology ተብሎ በ2 credit የሚሰጠው። አሁን revise የማድረግ ስራ አለ። እሱ revise ሲደረግ ያንን consider ተደርጎ ጊዜው ቴክኖሎጂ ስለሆነ መምህራኖች ወደ መምህርነት ከመግባታቸው በፊት የዲጂታል ክህሎታቸውና ብቃታቸው እንዲጨምርና ክፍል ውስጥ ቴክኖሎጂ እንዲጠቀሙ የሚያደርግ የስልጠና ስርዓተ ትምህርት መዘርጋት አለበት። በተመሳሳይ ተማሪዎቻችንም ከቅድመ አንደኛ ጀምሮ እስከ ከፍተኛ ትምህርት ድረስ ይህንን ሁሉም በሚባል ደረጃ የዲጂታል ክህሎት የሚያዳብር ስርዓተ ትምህርት ተቀርጾ ተማሪዎች እንዲማሩ፣ practice እንዲያደርጉ መደረግ አለበት ማለት ነው። አንደኛው ይሄ ነው። ከስርዓተ ትምህርቱ ጋርና ከስልጠናው ጋር align አድርጎ ማስኬድ።
መልካም። ሩትስ የምትጨምሪልን ነገር ይኖራል? አቶ በረከትና አቶ አለሙ ካሉን።
አዎ፣ so EdTech ን ስናየው አሁን classroom ውስጥ aid ሊያደርግ ይችላል። ከዛ ደግሞ በውጭ በብዙ አይነት way ሊሆን ይችላል። አሁን higher learning ላይ ሊጠቅም ይችላል። ከዛ በኋላ ይሄ upskilling የሚባሉ already ስራ ላይ ያሉ ሰዎች ሊወስዱት ይችላሉ። ከዛ ደግሞ even ተማሪዎች ላይም ሆኖ፣ ይሄ ከ1 እስከ 12 ያሉ ተማሪዎች ላይም ሆኖ ግን ደግሞ more supplement በማድረግ ቤት ውስጥ የሚጠቀሙት አይነት ቴክኖሎጂዎች ሊኖሩ ይችላሉ። እና እዚህ ላይ በጣም ብዙ stakeholder ኦች ነው ያሉት። So I think መናበቡ የተለያዩ stakeholder ኦቹ ከወላጆች ጀምሮ፣ ራሳቸው ልጆቹ፣ አስተማሪዎች እንደተባለው፣ ከዛ ደግሞ ፖሊሲ ላይ ያሉት ሰዎች እና ራሳቸው EdTech ን ደግሞ practice የሚያደርጉት ሰዎች መሀል ይሄ አለመናበብ ሲኖር ይመስለኛል ቅድምም የተባለው issue ዎች የሚመጡ ይመስለኛል። ይሄ root problem ኡን ምንድን ነው actually ችግሩ የሚለውን ነገር መሳቱ ይኖራል። ይሄ contextualize አለማድረጉ፣ ለኢትዮጵያ setting contextualize አለማድረጉ የሚኖር ይመስለኛል። እሱ dialogue በተፈጠረ ቁጥር አሁን አንዳንድ community ዎች አሉ። Let's Talk About Education የሚል community አለ። የተለያዩ stakeholder ኦችን የሚያሳትፍና ከ researcher ኦች ጀምሮ፣ ከዛ EdTech ላይ ያሉ ሰዎች፣ አስተማሪዎች፣ በተለያዩ ዩኒቨርሲቲ ላይ የሚሰሩ ሰዎችን አንድ ላይ አድርጎ dialogue ኦችን create ማድረግ ማለት ነው። So እንደዚህ አይነት opportunity ዎች በጣም የሚጠቅሙ ይመስለኛል። ከዛ ግን አንዴ ይሄ በ sandbox approach ወይ ደግሞ ፓይለት በማድረግ አንዴ እሱ ነገር test ከተደረገ፣ ይሄ ቅድም እንደ አንድ ችግር ያነሳነው ነገር ተደራሽነቱ ነው። ግን ዋናው ደግሞ የቴክኖሎጂም ደግሞ ትልቁ ability ብዬ የማስበው scalability ወይ ደግሞ ብዙ ሰው ጋር መድረስ መቻሉ ነው። So test ከተደረገ እና መጀመሪያ የሚሰራ ነገር ካለ በተለያዩ መንገዶች አሁን ይሄ telecom provider ኦች፣ አሁን ቴሌብር በጣም ተደራሽነቱ እየጨመረ ነው ያለው እና እንደዚህ አይነት method ኦችን ተጠቅመን ተደራሽነቱንም at the same time ደግሞ ይሄ learning outcome ኡንም አንድ ላይ ማስኬድ የምንችል ይመስለኛል።
መልካም። እዚሁ ሩት ካንቺ ሳልሄድ፣ ምክንያቱም በተደጋጋሚ እየተገለጸ ነበረ፣ ቀጥታ import የምናደርገው ነገር አለ። ቀጥታ አስገብተን በእኛ ልክ localize ሳናደርጋቸው የምናስቀምጣቸው ነገሮች ውጤታማ ከመሆናቸው ይልቅ የበለጠ ግራ መጋባትን ነው የሚያመጡት የሚባሉ ነገሮች እየተነሱ ነው ያሉት። ከዚሁ ጋር ተያይዞ ደግሞ stakeholder ኦችን፣ ባለድርሻ አካላትን አንድ ላይ ማያያዝም አለብን በምንሰጠው ነገር የሚባልም ነገር እየተነሳ ነው ያለው። ከዛ ግን ተማሪዎቻችን ተምረው ከትምህርት ቤት ከወጡ በኋላ የስራ ዓለም ውስጥ ሲገቡ ያኔም ብቻ ሳይሆን ትምህርት ውስጥም ሆነው የሚወዳደሩት ዓለም አቀፍ ከሆነው ማህበረሰብ ጋራ ነው። ከእሱ ጋር ተያይዞ ተማሪዎቻችን በዛ ልክ ከሆነ የሚወዳደሩት፣ ዓለም አቀፍ ከሆነ ውድድሩ ያለው ውድድር፣ አገራት ደግሞ እርስ በርስ የሚሰሩበት፣ ሀገራት ብቻ ሳይሆን ቀጠናዎችም እንደዚሁ እርስ በርስ እየሰሩ ዓለም አቀፍ የምንለው አንድ የሆነ ስታንዳርድ፣ የሆነ መለኪያ ልክ ማስገቢያ ነገሩ እንዲኖረን ሀገራት አብረው መስራታቸው ምንድነው ሊጠቅም የሚችለው? ሀገራት ብቻ ሳይሆን ደግሞ እዚሁ ሀገራችን ውስጥ ሆኖ ደግሞ ከአንድ ቦታ አንድ ቦታ የሚለያዩ ነገሮች ይኖራሉ እና እነሱ አንድ ላይ መስራታቸውስ ምን አይነት ለውጥ ሊያመጣ ይችላል outcome ኡ ላይ ለወደፊት ከሚለው አንጻር ወይዘሪት ሩት ከአንቺ ልጀምር።
እሺ፣ so I think አንዱ መጀመሪያ ላይ mention የተደረገው፣ so ቅድም already mention ተደርጓል። ብዙ ሀገሮች ላይ አሁን የሚሰሩ system ኦች አሉ፣ የ learning system ኦች ከቴክኖሎጂም ጋር በተያያዘ ከቴክኖሎጂ ውጭ ማለት ነው። So እነሱን ስናመጣ ማምጣቱ ጥሩ ነው ብዬ አስባለሁኝ። ግን እንደተባለው contextualize ማድረግ፣ contextualize በ language ብቻ ሳይሆን ከምንጠቀማቸው ልጆቹን ከምንጠቀማቸው example ኦች ጀምሮ፣ ከዛ ጀምሮ፣ ከስሞቹ ጀምሮ፣ at the same time ደግሞ ምን አይነት resource ነው ያለው የሚለውን ነገር ታይቶ በደንብ contextualize መደረግ አለበት ብዬ አምናለሁ። ግን ደግሞ at the same time በተለይ ደግሞ አሁን የምንኖርበት ዓለም ላይ ይሄ 21ኛ ክፍለ ዘመን ክህሎቶች የሚባሉ እንደ critical thinking፣ creativity ያሉ skill ኦች፣ ከዛ ከ digital skill ጋር የተያያዙ skill ኦች፣ እነዚህ በጣም important ናቸው በአሁን ጊዜ። ይሄ ከ public speaking ጋር የመናገር ችሎት፣ ከሰው ጋር መስራት ችሎት የሚሉት በጣም የሚጠቅሙ skill ኦች ናቸው እና እነዚህን ነገሮች incorporate ማድረጉ ግዴታ ነው፣ ግን contextualize ም ደግሞ መደረጉ important ነው ብዬ አስባለሁ እና ሁለቱ አንድ ላይ መሄድ አለበት ብዬ አስባለሁ። ከዛ ደግሞ የተለያዩ international standard ኦች ከሚለው አንጻር ከትንሹ በመጀመር እና ይሄ regional አሁን East Africa ውስጥ ብዙ share የምናደርጋቸው ችግሮች አሉ። ቅድም mention የተደረጉት ከ awareness ጋር ያሉ ችግሮች፣ ከ resource ጋር ያሉ ችግሮች በደንብ share የሚደረጉ ነገሮች ናቸው። So እነዚህ ስታንዳርዶች በኖሩ ቁጥር፣ አብሮ መስራት በኖረ ቁጥር፣ አሁን I think ጎረቤት ሀገር ኬንያ ውስጥ ብዙ መወሰድ የሚችሉ ነገሮች ያሉ ይመስለኛል ከፖሊሲም ጋር በተያያዘ። So ምንድን ነው የሰራው እዚህ ጋር፣ ምንድን ነው እዚህ ጋር የሚሰራው የሚለውን still ይለያያል። Of course ከሀገር ሀገር፣ ግን ደግሞ common ያሉ ችግሮች ስላሉ እዛ ላይ አንድ ላይ መስራቱ I think በጣም የሚጠቅም ይመስለኛል። እና ይሄ እንደ AU አይነት initiative ኦች በደንብ እዚህ ላይ ቢሰራ already ም እንደሚሰራል ብዬ አስባለሁ። ግን በደንብ እዛ ላይ focus ማድረግ ብዬ አስባለሁ።
እሺ፣ አቶ በረከት ምን ይጨምሩልናል?
እሺ፣ የኔ ሀሳብ እዚህ ላይ ያው አንደኛ ከሌሎች፣ ሩት እንዳለችው ከሌሎች ሀገራት ተሞክሮ best practice መውሰድ ያስፈልጋል። ጎረቤታችን ያው ኬንያ በዚህ አንድ ተጠቃሽ ነች። ለምሳሌ ተንቀሳቃሽ አሁን ተደራሽነት በሌላቸው፣ ማሽኖቹ በሌሉበት፣ iPad የምንለው ኮምፒውተር በሌለበት ቦታ ለምሳሌ van ኦች እየሄዱ፣ screen ያላቸው van ኦች እንደዚህ digital learning ን ይሰጣሉ በፕሮግራም። እንደዚህ እንደዚህ አይነት ነገሮችን መውሰድ ያስፈልጋል። ሌላ ግን እንደወረደ አለመውሰድ ያልነው እኛም የምናስተምረው content አለን እንደ ሀገር አይደል? በጣም ብዙ ነገር አለ። ስለዚህ እሱን እዚህ ሀገር ውስጥ ያሉ የ IT ባለሙያዎች እና አስተማሪዎች አንድ ላይ ከሌላ ባለድርሻ አካላት ጋር አብረው የራሳችንም የሆነ develop ለማድረግ መስራት አለብን ብዬ አስባለሁ። ምክንያቱም ብዙ የምናስተምረው ነገር ስላለ። አሁን ምንድነው ቴክኖሎጂ means፣ ለምሳሌ እኔና አንቺ እዚህ ጋር ቁጭ ብለን እናወራለን። አብረን ደግሞ መገናኘትን በማንችልበት ጊዜ ደግሞ ስልክ አንስተን እናወራለን። ስለዚህ ህይወትን ማቅለል ነው አይደል የቴክኖሎጂ እንትን። ስለዚህ የትምህርት ስርዓቱን ማቅለል፣ ተደራሽነቱን ከፍ ማድረግ እስከሆነ ድረስ የራሳችንንም እውቀት የሌላውንም የሚጠቅመንን ወስደን ለልጆቹ ማድረስ መቻል አለብን ማለት ነው። በዚህ ጊዜ ያው በጣም ብዙ የማንፈልጋቸው content ኦችም ሊመጡብን ይችላሉ። ስለዚህ እሱን በደንብ filter ማድረግ፣ ቶሎ ብለን ደግሞ ምንድነው upscale ከማድረጋችን በፊት ፓይለት በጣም አስፈላጊ ነው። ፓይለት ሁል ጊዜ ማንኛውንም ነገር በትንሽዬው አንድ ትምህርት ቤት ላይ ከሞከርነው በኋላ አስፈላጊውን feedback ከሁሉም፣ አሁን ችግሩ የኛ feedback ም ስንሰበስብ ከሁሉም ባለድርሻ አካላት አንሰበስብም። ከተማሪ መጀመር አለበት። ልጆች ናቸው ተብሎ መናቅ የለባቸውም። ስለዚህ ዋናዎቹ እነሱም ስለሆኑ በጣም valuable የሆነ feedback ከእነሱ ይገኛል። ከዛ ደግሞ አስተማሪዎች አሉ፣ ከዛ ወላጆች አሉ፣ ከዛ እያልን የትምህርት ቤት አስተዳዳሪዎች እያልን እንደዚህ ከሁሉም ከወሰድን በኋላ የሚጠቅመንን በደንብ አድርገን ወደ ሌላው ማስተላለፍ ያስፈልጋል ማለት ነው።
እሺ፣ እየተሰሩስ ያሉ ስራዎች አሉ ከዚህ ጋር እንደው ከሚጨምሩልን በተጨማሪ ከሌሎች ሀገራት ጋር በጥምረት ለመስራት ፖሊሲዎቻችንን፣ ስታንዳርዶቻችንን international ለማድረግ የተጀመሩ ነገሮች አሉ በዓለም አቀፍ ደረጃስ?
አዎ፣ አብሮ መስራቱ እንግዲህ በዋናነት ያው አሁን globalization ም እንትን እያለ ስለሆነ አብሮ መስራቱ ምናልባትም እንደ ግዴታ ምናምን ሊሆን ይችላል። ሀገር ብቻዋን ደሴት የምትሆንበት ጊዜ ነው የሚሆነው በቴክኖሎጂ integrate ተደርጎ ከሌሎች አህጉራት ጋርና ሀገሮች ጋር አብሮ መስራት ካልተቻለ። እና ይሄ ብዙ እንትን advantage አለው። በዋናነት ምናልባት በተለይ ለ third world ሀገሮች የእውቀት ሽግግር ይኖራል። በብዛት እኛ ቴክኖሎጂውን ፈጣሪዎች ሳይሆን ተጠቃሚዎች ነን እና በተወሰነ ደረጃ ያንን የነሱን እውቀት የምናገኝበት አማራጭ ይፈጠርልናል። በሂደትም ደግሞ እኛ ፈጣሪ የምንሆንበትን ተምረን አሰራር ለመዘርጋት ያግዘናል። አንዱ እሱ ነው። ሁለተኛው በቴክኖሎጂው ትንሽ ከፍ ያሉ እየፈጠሩ እያመረቱም ያሉ ሀገሮች resource support ያደርጋሉ ለሁሉም ዘርፍ በሚባል ሁኔታ እና ያንን የ resource ተጠቃሚነትንም ለማሳደግ እንደዚሁ አብሮ መስራት ያስፈልጋል። እና እንደ ሀገርም ምናልባት አሁን አሉ አንዳንድ ሀገሮች ለሁሉም ዜጋ የዲጂታል ክህሎት ስታንዳርድ ያላቸው አሉ። ለመምህራን ለብቻው፣ ለተማሪዎች ለብቻው አሉ እና እንደዚህ አይነት ልምዶችን እንድንቀስም ያግዘናል። በተመሳሳይ like የ globalization ቅድም የኛ ተማሪዎች ነገ ከ high school ከዩኒቨርሲቲ ሲመረቁም ደግሞ ዓለም አቀፍ ተወዳዳሪ እንዲሆኑ አሁን ላይ ሌሎች ሀገሮች ላይ ያለው ስርዓተ ትምህርት ምንድን ነው የሚለውን ለማየት ኔትወርክ ለመፍጠር ያግዛቸዋል። So ከሌሎች ሀገሮች ጋር መስራቱ ምንም ጥያቄ የለውም። አሁን ላይ እንግዲህ የተለያዩ ተቋሞች የተለያዩ ስራዎችን ይሰራሉ። ያው recent phenomena ነው ቴክኖሎጂ። አሁን even መንግስትም አምስት pillar ብሎ ካስቀመጣቸው ነገሮች ውስጥ አንደኛው የቴክኖሎጂ እድገት ስለሆነ እሱን ይዘን እኛም እየሰራን ነው ያለነው። መምህራን እየሰለጠኑ አሁን በማገልገል ላይ ያሉት መምህራን ከዚህ በፊት የሰለጠኑበት ስርዓተ ትምህርት more ቴክኖሎጂን consider ያደረገ ስላልነበረ እሱን በስራ ላይ ስልጠና አቅማቸው እንዲያድግ እየተደረገ ነው ያለው። ዩኔስኮ ደግሞ የአፍሪካ ሀገሮች መምህራን ዲጂታል ክህሎታቸው የት መድረስ አለበት ብሎ ስታንዳርድ አስቀምጧል። እሱን adapt አድርገን እንደ policy document የኢትዮጵያ መምህራን የዲጂታል ክህሎት ስታንዳርድ ተዘጋጅቷል። Pre-service የቅድመ ስራ ስልጠናውም ላይ ቅድም እንዳልኩት ከአዲሱ ስርዓተ ትምህርት ጋር align ተደርጎ more ዲጂታል ክህሎትን እንዲላበሱ የሚያደርግ ነው የተደረገው እና total even ፖሊሲው shift የተደረገበት አንደኛው ምክንያት የበፊቱ ትምህርትና ስልጠና ፖሊሲ ዲጂታል ክህሎትንና indigenous knowledge ን consider ያደረገ አይደለም የሚል ጥናት ስለነበረ አንድ ምክንያት ነው። So እሱ ከቅድመ አንደኛ እንግዲህ የ4 ዓመት ህፃን የ3 ዓመት ምናምን ይሄ ዘመናዊ እውቀትና ዲጂታል ቴክኖሎጂ በ gamification ምናምን እየተማረ ክህሎቱን እያሳደገ እንዲመጣ የተደረገበት ሁኔታ ነው ያለው። ይሄ እንግዲህ ያው ከሌሎች ሀገሮች እየተማረ ወደኛ adapt እያደረገ ያመጣ ነው የሚሆነው። በሂደትም ይቀጥላል ማለት ነው።
መልካም ቆንጆ ጅማሮዎች ናቸው ያሉት። አድማጮቻችን፣ እየተከታተላችሁ ያላችሁት EdTech Mondays ነው። EdTech Mondays እንግዲህ የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር የሚያቀርበው የሬዲዮ ፕሮግራም ነው። የዛሬ ዝግጅታችን ደንቦችና ሕጎችን ከፈጠራ ውጤቶች ጋር ማጣጣም ላይ ያተኮረ ነው። ይህ ሲሆን ደግሞ የ EdTech ስነ ምህዳርን እንዴት ያሳድግልናል የሚለው ላይ እየመከርን ነው ያለ ነው። የተወሰነ ቆይታ ወስደን እንመልሳለን። EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም። ተመልሰናል አድማጮቻችን፣ እየተከታተላችሁ ያላችሁት EdTech Mondays ነው። የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂስ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም ነው። በዛሬው መርሃ ግብራችን እንግዲህ ለጉዳዩ ቅርብ የሆኑ ባለድርሻ አካላትን ጋብዘን ቆይታ እያደረግን ነው ያለ ነው። አቶ አለሙ ተስፋዬ በትምህርት ሚኒስቴር ውስጥ የመምህራንና የትምህርት ቤት አመራሮች ልማትና ድጋፍ ክትትል ላይ ነው የሚሰሩት። አቶ በረከት ገዛሀኝ በቀለም ዓለም አቀፍ ትምህርት ቤት ዋና ስራ አስኪያጅ እንዲሁም ደግሞ የትምህርት ተመራማሪ ናቸው። ወይዘሪት ሩት ከበደ የትምህርት advocator ናቸው። እንዲሁም በኤዲት የትምህርት አገልግሎት ዋና ስራ አስፈጻሚ ናቸው። እንግዶች በድጋሚ አመሰግናችኋለሁኝ። የተለያዩ ባለድርሻ አካላት ትብብር ላይ ደግሞ ቅድም በአንድም በሌላ መንገድ ተደጋግሞ እየተነሱ ያሉ ነገሮች ነበሩ። ፖሊሲዎችን ስንቀርጽ በተለይም ደግሞ ግብረ መልሶችን ከተማሪም ከመምህራንም ከወላጅም ከሁሉም የትምህርት ማህበረሰብ መውሰድ አለብን እያለን ነበረ ስናወራ ያለ ነው እና የሚወጡ ህጎች የሚወጡ ደንቦችን ደግሞ ከማውጣታችን በፊት ምክክርን ማድረግ እንዳለብን ይታመናል ከባለድርሻ አካላት ጋር እና ምክክር ማድረጋችን በምን ልክ ውጤታማ ሊያደርገን ይችላል ፖሊሲዎችን ከመቅረጻችን በፊት የሚለውን አቶ አለሙ ከእርሶ ልጀምር።
እንግዲህ ቅድም እንደተባለው ፖሊሲዎች ሲዘጋጁ በእርግጥ ባለድርሻዎች እንዲሳተፉ ይደረጋል። አሁንም ያ trend መቀጠል አለበት። ምንድነው ይሄ እንትኑ ጥቅሙ? ማህበረሰቡ እና ባለድርሻዎች ለትምህርት ቴክኖሎጂ ያላቸው አስተሳሰብ፣ አመለካከት ምንድን ነው የሚለው፣ ምንድን ነው የሚያስፈልገው የሚለውን በዋናነት እንድንረዳ ያደርገናል። ሁለተኛው ሁሉም የየድርሻውን መወጣት አለበት። Like ትምህርት የአንድ ሰው ስራ ምናምን ብቻ ወይም የትምህርት ተቋማት ስራ ብቻ ነው ተብሎ እንትን አይታሰብም እና ሁሉም ባለድርሻ አካላት የድርሻቸውን እንዲወጡ ማህበረሰቡም፣ ወላጆችም፣ even የግል ዘርፉም፣ መንግስታዊ ያልሆኑ ተቋማትም የየድርሻቸውን አስተዋጽኦ እንዲያደርጉ የባለድርሻ አካላት ውይይት ማድረግ ያስፈልጋል። እንግዲህ በዋናነት እነዚህ ከዚህ በፊት በተወሰነ ደረጃ እንትን ሲተገበሩ ነበር። አሁን ላይ ደግሞ የግሉ ዘርፍ በተለይ አሁን non governmental organization ኖች በተወሰነ ደረጃ support ያደርጋሉ እስካሁን። የግሉ ዘርፍ ግን የሰለጠነውን የሰው ኃይል ወስዶ ማሰራት ላይ ነው ያለው trend ኢትዮጵያ ውስጥ፣ ትምህርትም ላይ ይሁን ሌሎች ድርጅቶች ላይ። እና ትምህርትና ስልጠናው ላይ ግን like የሰለጠነ የሰው ኃይል ወስደሽ የምትጠቀሚ ከሆነ ትምህርትና ስልጠናውም ላይ በተወሰነ ደረጃ አስተዋጽኦ ማድረግ አለብሽ፣ በባለቤትነትም contribute በማድረግም ማለት ነው። እና እሱ ላይ priority ሰጥቶ መስራት ያስፈልጋል። የግሉን ዘርፍ ድርሻ ማስፋት፣ አስተዋጽኦንም እንደዚሁ ከፍ ማድረግ ያስፈልጋል የሚል ሀሳብ።
አቅሙም የግል ዘርፍ ላይ አለ ተብሎ ስለሚታመን፣ በተለይ ከ financial ጋር ተያይዞ በደንብ አቅም አለ ተብሎ ይታመናል። መንግስት ላይ ብቻ ትኩረት የምናደርግ ከሆነ ትንሽ የ limited የሆነች resource ነች አግኝተን እሷኑ ደግሞ በብዙ ማድረግ የምንችለው እና በየአካባቢው ላይ ያሉ የግል ዘርፎችን በዛ ልክ ሚና መጫወታቸው ቆንጆ ነው ብዬ አምናለሁ። እና ሌላው አንድ ላይ ከዚሁ ከፖሊሲ ማውጣት ከባለድርሻ አካላትን አንድ ላይ እናስተሳስር ብለን ነበር እና ከእሱ ጋር አንድ ላይ አቶ አለሙ ካሉን ላይ ጨመር አድርጊልንና ወይዘሪት ሩት አንድ ላይ አያይዘሽ ግልጽ የሆነ አሰራርን ከማስፈን አንጻርም እንደዚሁ ባለድርሻ አካላት መሳተፋቸው፣ ፖሊሲዎቹ ባለድርሻ አካላትን አሳትፈው ከመውጣታቸው ጋር ተያይዞ የሚኖረውንም አሰራር ላይ ሊያመጣ የሚችለውንም ተጽዕኖ፣ መልካም ተጽዕኖ አንድ ላይ እስቲ ግለጭልን።
እሺ፣ think ጥቅሙን በደንብ already ከዚህ በፊት ያሉት discussion ኖች ላይ፣ ንግግሮች ላይ አይተነዋል። ከዛ ግን እሱ በተፈጠረ ቁጥር I think ቅድም ያልኩት አንዱ ነገር አሁን በአሁን ጊዜ ቅድም ትንሽ mention ተደርጓል። ቴክኖሎጂ ላይ አቅም ያላቸው ሰዎች፣ ማለትም ይሄ development ላይ የሚሰሩ ሰዎች በቀላሉ አንድን platform መስራት ይችላሉ። እሱ platform ግን የእውነት አሁን አገሪቷ ላይ እየተፈጠረ ያሉትን የትምህርት ችግሮች ይፈታሉ ወይ የሚለው ነገር እንደ እያንዳንዱ company ነው የሚወሰነው። አንዳንድ company ዎች በደንብ ስራውን ሰርተው፣ research አድርገው፣ የተለያዩ stakeholder ኦችን አማክረው የሆነ solution ነው ብለው ያመኑበት ነገር ጋር ሊደርሱ ይችላሉ። ግን ደግሞ እሱም ስራ ሳይሰራ ያ product ሊወጣ ይችላል። ስለዚህ I think ይሄ dialogue በኖረ ቁጥር እና የተወሰነ ያህል ይሄ over regulation ም የሚጎዳ ይመስለኛል። ግን ደግሞ regulation፣ የተወሰነ ያህል regulation በኖረ ቁጥር I think አንደኛ ከትምህርት ቤቶችም አንጻር ይሄ ታማኝነቱ የሚመጣ ይመስለኛል የተሻለ፣ ምክንያቱም ለማመንም ይቸገራሉ። አሁን private ትምህርት ቤቶችም ቢሆን የተሰራ ነገር ይሄ የሆነ endorse የሚያደርገው አካል ከሌለ እና regulation ከሌለ፣ ግልጽነቱም እንዳልነው ማለት ነው፣ እሱ ከሌለ ትንሽ ማመን የሚከብዳቸው ይመስለኛል። Especially ደግሞ አሁን ለቴክኖሎጂ አዲስ ስለሆንን የተወሰነ ያህል ይሄ skepticism ወይ ደግሞ የተወሰነ ያህል አለማመን ነገር ስለሚኖር ማለት ነው። So በጣም በጣም important ይመስለኛል። ግልጽነቱ ደግሞ of course እነዚህ conversation ኖች happen ሲያደርጉ፣ የተለያዩ stakeholder ኦች አንድ ላይ ሆነው ወደ ፖሊሲ ሲመጣ ምን ያህሉ እየተተገበረ ነው፣ ምን ያህሉ እነሱ የሰጡት feedback ምን ያህሉ incorporate የተደረገ ነው የሚለውን ነገር understand ማድረግ በጣም ይጠቅማል ብዬ አስባለሁ።
መልካም። አቶ በረከት እዚህ ላይ የሚጨምሩልን ነገር አለ? እንደው አንድ ላይ ያያይዙልናል ብዬ የሚያመንኩት ነገር በተደጋጋሚ አቶ አለሙ ሲነግሩን የነበረው ነገር አለ። ግንዛቤ፣ ግንዛቤ፣ ግንዛቤ እያሉ ሲያጫውቱን የነበረው ነገር ነበር እና ፖሊሲዎችን ስናወጣ መጀመሪያውኑ ቀድመን እነዚህን ባለድርሻ አካላት አሳትፈን ከነበረ በተወሰነ ግንዛቤ ብለን ያደረግነው ነገር አውቀውት ቀድመው የሚሄድ ነገር ስለሆነ ሚና ይጫወታል ብዬ አስባለሁኝ። ከሱም አንጻርና ምናልባት እሱ ላይም ትኩረት ካደረጉልንና በሩትና አቶ አለሙ ያሉን ላይ የሚጨምሩልን ነገር ካለ።
እሺ፣ ይቅርታ።
ይህ ማሳተፍ፣ ሌላው ባለድርሻ አካላትን ማሳተፍ አሁን በአንጻራዊ ከምንድነው ፖሊሲውን ከሚቀርጹት አካላት በአንጻራዊ የተሻለ እንትን አለ ለተሳትፎ መጋበዝ። አሁን በአብዛኛው ትምህርት ሚኒስቴርም ሌሎችም የትምህርትና ባለስልጣንም ይልካል ለትምህርት ቤቶች፣ ለባለድርሻ አካላት የሆነ ነገር ከመውጣቱ በፊት ይህንን ነገር ተቹት እስቲ፣ ከዛ ከተተቸም በኋላ በጽሁፍ መተን እንወያይ የሚባል ነገር እየተጀመረ ነው አሁን። እሱ በጣም አስፈላጊ ነው። ምክንያቱም ታች ሲወርድ በኋላ እዛ እነሱ assume አድርገው የቀረጹት ነገር ታች ሲወርድ ምንም ጭራሽ ችግር ፈጣሪ ሊሆን ይችላል። ስለዚህ እሱን ከመቅረፍ አንጻር ማሳተፉ ትልቅ ትልቅ እንትን ነው፣ የመጀመሪያው step ማለት ነው። ከዛም በኋላ ግን ይሄ ሁሌም ግብረ መልሶችን ከ observation ጋር ማለት ነው እየሄደ እየሄደ የመስክ እንትን ጥናት እየተደረገ እንትን መሰብሰብ ያስፈልጋል። መረጃ ሰብስቦ አስፈላጊውን የሆነ እንትን መውሰድ፣ ምንድነው ማሻሻያ ማድረግ ያስፈልጋል ሁልጊዜም። ሌላው ከግንዛቤ ከመፍጠር ጋራ ሁሉም public ኡ ማለት ነው። ትምህርት አንድ ባለድርሻ አካል ብቻ የሚሰራው አይደለም። ትምህርት ሚኒስቴር ብቻ የሚሰራው አይደለም። አስተማሪ ብቻ የሚሰራው አይደለም። ሁሉም ማህበረሰብ፣ ያደጉት ሀገሮችን ብናይ ያደጉበት ዋናው ቁልፍ ሚስጥር ሁሉም በጣም ተቀናጅተው ስለሚሰሩ ነው። እና ልጆቹም በደንብ በዚህ support system ውስጥ ስለሚያልፉ ውጤታማ ይሆናሉ። ስለዚህ ግንዛቤውን ከመፍጠር አንጻር ሲባል ይሄ holistic የሆነ 360 ዲግሪ የሆነ ግንዛቤ መፍጠር ያስፈልጋል። ለምን እንዳስፈለገ ያ ፖሊሲ፣ ምንድን ነው የምንሰራው? ከእንደገና ደግሞ ቅድም ሩትም ጠቅሰዋለች። ለምሳሌ ከልጆችን ከመጠበቅ አንጻር ሌላ ሌላ site ላይ እንዳይሄዱ ከእሱ አንጻር ምንድን ነው ፖሊሲው? ከ time management አንጻር ምንድን ነው ፖሊሲው? ራስን ከእንደገና ደግሞ ይሄ እንዴትስ አድርገን ነው ይሄ ሰው ሰው እንዲሸት የምናደርገው ቴክኖሎጂውን ማለት ነው። Solely dependent መሆን የለብንም። 100% ቴክኖሎጂውን የምንፈልገው ሰውን እንዲተካ አይደለም፣ ህይወታችንን እንዲያቀል ነው። ስለዚህ የሰውን እንትኗ አለቻል ሰው ሰው የሚለውን ነገር ሙሉ ለሙሉ እንዳያጠፋብንም እንዴት ነው ከዛ ጋር ይሄ social emotional skill ኡን ሳይጠፋ፣ መስተጋብሩ ሳይጠፋ implement የሚደረገው የሚለው በስነ ስርዓት በፖሊሲ ደረጃ በ procedure ደረጃ መቀረጽ አለ።
መልካም፣ ቆንጆ ቆንጆ ነጥቦች ናቸው የተነሱት። ግን የዛሬውን ምክክራችንን ከማጠናቀቃችን በፊት ያላነሳናቸው በዚህ ዘርፍ ጋር ተያይዞ ቢነሱ ጥሩ ናቸው ብለን የምናስባቸው ነገሮች ካሉ አቶ በረከት ከእርሶ ልጀምርና የማጠቃለያ ሀሳብ ይስጡን።
እሺ፣ ያላነሳነው ብዬ የማስበው ነገር ብዙም የለም። በእርግጥ ግን በጣም ማስመር አለብን ብዬ የማስበው ከእንደዚህ አይነት ነገር ጋር የሚመጡ ተጽዕኖዎችን ላይ አትኩረን መስራት አለብን። ለምሳሌ ልጆች አሁን ቅድም የጠቀስኩት ወዳልተፈለገ፣ ምክንያቱም ወላጅ ለምሳሌ screen ላይ ነኝ ብለው ሌላ site ላይ ሊሄዱ ይችላሉ። ስለዚህ በደንብ ይሄ safeguard መደረግ መቻል አለበት። ከእንደገናም ደግሞ ይሄ የሚተገብሩት አካላት ወይም እንትኖቹ ማነው አስተማሪዎቹ እንዴት ነው ያንን ነገር የሚቆጣጠሩት? አንድ የራሱን የቻለ ክፍል ነው virtual education ማለት። ስለዚህ አሁን ለምሳሌ የአስተማሪ ስልጠና ስንሰጥ እንዴት ነው ይሄ behavior management፣ classroom management ምናምን ብለን የምንሰጣቸው ኮርሶች አሉ። የ virtual ላይ ደግሞ ይለያል ይሄ ነገር። አሁን ኮቪድ ጊዜ በጣም ብዙ ኢትዮጵያ ውስጥም በውጭ ሀገራትም በጣም የነበረው ትልቁ challenge virtual class disruption አለ። እሱን እንዴት ነው manage የምናደርገው? ብዙ አስተማሪዎቻችን እዚህም ያሉት ውጭም ያሉት አስተማሪዎች በዛ trained አልነበሩም። ስለዚህ ምን አይነት እንትኖች አሉ፣ atmosphere ኦች አሉ የ virtual class ላይ የሚለውን ታይቶ የአስተማሪ ስልጠናዎችም እሱን ያማከሉ መሆን መቻል አለባቸው ብዬ አስባለሁ። ለምሳሌ online class ኦች ላይ ተማሪዎች screen ኣቸውን ያበራሉ፣ ግን ሌላ ስራ ነው የሚሰሩት። ስለዚህ እንዴት ነው እየተከታተሉን መሆኑን check የምናደርገው? እነሱስ online class ን attend ማድረግ ክህሎት እንዴት እንዲኖራቸው ይችላል? አስተማሪውም ተማሪውም መሰልጠን መቻል አለበት። እንዴት how to behave in online class እና virtual resource ኦችን እንዴት መጠቀም እንችላለን የሚለው።
መልካም። አቶ አለሙስ ምን ይሉናል?
እሺ፣ ብዙ ነገር ተብሏል። እንግዲህ ያንን እየተነተኑ ማየት ነው። ለማጠናከር ጊዜው የቴክኖሎጂ ነው። Like እንደ ሀገር ሁሉም ማህበረሰብ በሚባል ደረጃ ለቴክኖሎጂ ትኩረት ሰጥቶ ቴክኖሎጂ ካለው ትሩፋት መጠቀም አለብን ብዬ አስባለሁ። የመጀመሪያው እሱ ነው። ሁለተኛ ሁሉም ባለድርሻ አካላት በተለይ ቴክኖሎጂው ላልባሌ ነገር ውሎ መጠቀም እያለብን ሳንጠቀም እንዳንቀርና ሌሎቹ ሀገሮች እየተውን እንዳይሄዱ የየድርሻቸውን ኃላፊነት መወጣት አለባቸው። መንግስት የራሱን ኃላፊነት፣ ሌሎችም ተቋሞች እንደዚሁ፣ ወላጆችም ሁሉም የየድርሻቸውን ኃላፊነት እንዲወጡ ማድረግ ነው። ሶስተኛው በተለይ አሁን ቴክኖሎጂው እያደገ ሲመጣ የ security issue አለ፣ የ safety issue አለ፣ የ digital citizenship issue ዎች አሉ እና እሱን ቀንበብ የሚያደርጉ እንደ ሀገር የተወሰኑ የተጀማመሩ ነገሮች አሉ። ህጎች፣ ደንቦች፣ መመሪያዎች፣ ማዕቀፎች ያስፈልጉናል እና እነሱን አዘጋጅቶ በሙሉ ልብ ከቴክኖሎጂ ጥቅሞች ተጠቃሚ መሆን አለብን ብዬ አስባለሁ። አሁን ዓለም በቃ ሮቦት እየሰራ ነው፣ artificial intelligence ነው አሁን ላይ በጣም እንትን እያለ ያለው እና እሱን ለመጠቀም እኛም በተወሰነ ደረጃ የየራሳችንን ኃላፊነት ተጠቅመን ተወጥተን ተጠቃሚ መሆን አለብን የሚል ሀሳብ ነው።
ወይዘሪት ሩት።
እሺ፣ so I think ብዙ ጊዜ mention አድርገነዋል regulation importance ኡን። So አሁን even security measure ኦቹ ራሱ በኢንሳ በኩል ነው I think የሚሰሩት። አሁን currently ከቴሌብር ጋር integrate ሲደረግ በግዴታ ከኢንሳ የሚመጣ ሰርቲፊኬት ይኖራል። So data ው privacy ው እንዴት ነው ምናምን የሚሉ ብዙ ነገሮች ያሉት ማለት ነው። So ከዛ ደግሞ ባለፈ even ቴሌብር ጋር ራሱ ሳይገባ እንዴት ነው እነዚህ ነገሮች ensure መደረግ የሚችሉት? ከዛ ደግሞ ኢንሳ ላይ የሚመጡ technology based አሉ። ከዛ ደግሞ sector specific የሆኑ education based የሆኑ ቅድም mention የተደረጉት አሁን የ child safeguarding ፖሊሲዎች ጋር በተያያዘ እነሱ ነገሮች እንዴት integrate መደረግ ይችላሉ የሚለው የተለያዩ የመንግስት አካላቶች አሁን ባለፈው ካልተሳሳትኩኝ Ministry of Innovation፣ Ministry of Education እና Reach for Change ይሄ ከ education technology ጋር በተያያዘ MOU sign ተደርጎ ነበር እና እነዚህ partnership ኦች በደንብ ጠንክረው ከዛ EdTech ኩም ይሄ regulated በሆነ ቁጥር more impact ኡን በደንብ እየጨመረ ይሄዳል ብዬ አስባለሁ። At the same time ደግሞ ይሄ awareness creation ኑን በኖረ ቁጥር ትምህርት ቤቶች ላይ፣ አስተማሪዎች ላይ ጥቅሙ ምንድን ነው የሚለውን፣ ምክንያቱም የመፍራትም ነገር አለ risk ኩም ስላለ እሱን እንዴት ነው የምናስተምረው የሚለው ነገር ጋር ከደረስን፣ ከዛ ደግሞ transparency የመጨረሻው ነገር፣ እነዚህ ነገሮች especially ደግሞ ትምህርት ቤት ላይ classroom ውስጥ የሚተገበሩ ነገሮች ከ curriculum ኡ ጋር ምን ያህል ተዋህደዋል የሚለውን ነገር በትምህርት ሚኒስቴር በኩል እንደዚህ አይነት ስራዎች ተሰርተው ይሄ እንትን መስጠት፣ license የመስጠት አይነት ነገር እና publicly ያለ data አሁን international ትምህርት ቤቶች እዚህ ሀገር I think የሚጠቀሱበት publicly available የሆነ data አለ። So ልክ እንደዛ educational ቴክኖሎጂዎችም especially ደግሞ classroom ውስጥ የሚተገበሩ መንግስትም private ትምህርት ቤቶች ላይም በትምህርት ሚኒስቴር በኩል ከ curriculum ኡ አንጻር፣ ከ content ኡ አንጻር እና ከነዚህ ይሄ ፖሊሲው ጋር በተያያዘ ነገር ኦዲት ተደርገው በትክክል registry ቢኖር በጣም ይጠቅማል ብዬ አስባለሁ።
እጅግ አድርጌ ነው የማመሰግነው እንግዶቼ። ቆንጆ የሆነ ቆይታ ነበረ የኖረን። አድማጮቻችን ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን ነው የምናመሰግነው። የዛሬ ፕሮግራማችን እንግዲህ የሚወጡ ደንቦችና ፖሊሲዎች በተለይም ደግሞ ከፈጠራ ውጤቶች ጋር ስናጣጥማቸው ውጤታማ የሆነ የ EdTech ስነ ምህዳርን እንዴት ይፈጥሩልናል የሚለው ላይ ነው ስንመክር የነበረው። ሀሳብ አስተያየት የሚኖራችሁ ከሆነ edtech@mastercardfoundation.com ላይ ልታደርሱን ትችላላችሁ። የዛሬውን ፕሮግራም እየመራው ያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ረዴት በሻ ነበርኩኝ። በሚቀጥለው ወር ሌላ ርዕሰ ጉዳይን ሌላ ባለድርሻ አካላቶችን ጋብዤ አብረን የምንገናኝ ይሆናል። መልካም ጊዜ። EdTech Mondays የማስተርካርድ ፋውንዴሽን ከሸጋ ሚዲያና ቴክኖሎጂ ጋር በመተባበር በየወሩ የሚያቀርበው የሬዲዮ ፕሮግራም።